እንዴት ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን እያደረስናችሁ ነው። ዛሬ ደግሞ የሚኬል ሜሪኖን ጉዳይ እያነሳን ቆይታ እናድርግ። በዚህ ሰዓት ላይ በጣም በጥቂት ገንዘብ ይህንን ተጫዋች አርሰናል ሊያገኘው ከጫፍ ላይ ደርሷል። ምናልባትም በጥቂት ቀናቶች የአርሰናል ንብረት እንደሚሆን ይፋ እንደሚሆን ብዙ ማሳያዎች እየተመለከትን ነው የምንገኘው እና ይህ ተጫዋች ወደ አርሰናል መምጣት የሚችል ከሆነ በሚኬል አርቴታ ቡድን ውስጥ ምን አይነት ቆይታ ይኖረዋል የሚለውን ጉዳይ እንመልከት። እንግዲህ አርሰናል ባለፉት 2 ዓመታት በፕሪሚየር ሊጉ ከተመለከትናቸው በጣም ወጥ ብቃት እያሳዩ ከሚገኙ፣ ዋንጫ ለማንሳት በጣም ጥቂት በሚባሉ ቦታዎች ላይ ብቻ ማሻሻያዎችን የሚፈልግ፣ ከማሻሻያ ያለፈ ደግሞ በምትካቸው ተቀይረው በሚገቡ ተጫዋቾች ደረጃ የጥራት ልዩነት የሌሉባቸው ተጫዋቾችን በስብስቡ መያዝ አስፈላጊ ነው። ይሄ ባለፉት ዓመታት የፕሪሚየር ሊጉ ሻምፒዮን በሆኑት ሊቨርፑል እና ተደጋጋሚ ማንቸስተር ሲቲ የበላይነት ውስጥ እንዲህ አይነት የጥራት ጥያቄ አይነሳባቸውም። ስለዚህ የሚኬል አርቴታ ቡድን ግልጽ ነው። በሊጉ በጣም ጥሩ የውድድር ዓመታትን አሳልፏል። ከነዚህ ዓመታት ያለፈ ደግሞ የሻምፒዮንነቱን ጥያቄ ወይም መልስ ለማግኘት ወጣት ብቻ ሳይሆኑ አንጋፋ ልምድ ያላቸው ተጫዋቾችን በስብስብ ውስጥ መያዝ አስፈላጊ ነው። ለዛ ነው በዚህ ሰዓት ላይ ሚኬል ሜሪኖን እየፈለጉት የሚገኙት። ይሄ የ28 ዓመት የሪያል ሶሴዳድ የአማካይ ስፍራ ተጫዋች አሁን በዚህ ቡድን ይፈልጋል። ከዚህ ቀደም ራሱ በቦሩሲያ ዶርትሙንድ፣ በኦሳሱና፣ ከዛ ባለፈ ደግሞ እየተመለከትነው እንዳለ ነው በዚህኛው የሪያል ሶሴዳድ ቡድን ውስጥ ቆይታ እያደረጉ ከሚገኙ ተጫዋቾች መካከል አንዱ ነው። በተለይም ይሄ ተጫዋች ወላጅ ቤተሰቦቹም ራሳቸው ከእግር ኳስ እንዲሁም ደግሞ ከባስኬትቦል ተጫዋችነት በእግር ኳስ ያለፉ ወይም በስፖርቱ ዘርፍ ያሉ ሰዎች ናቸው። ለምሳሌ ወላጅ አባቱ ከ200 በላይ በሆኑ የኦሳሱና ጨዋታዎች ላይ መሳተፍ የቻሉ ወላጅ አባቱ ናቸው። እናቱ የ professional የሆነ የባስኬትቦል ተጫዋች እንደሆኑም ጭምር ይነገርላቸዋል። ስለዚህ ለስፖርቱ በጣም ቅርብ የሆኑ ቤተሰቦች ባሉበት ቤተሰብ ውስጥ ማደግ የቻለ፣ እግር ኳስን በደንብ ጠንቅቆ የሚያውቅ ነው። እንዲያውም ከ33 ዓመታት በኋላ ወላጅ አባቱ በአውሮፓ ውድድሮች ማለት ነው ኦሳሱናን ወክሎ እዛው በጀርመን ስቱትጋርት ላይ ግብ አስቆጥሮ እንደነበር ይታወቃል። እንዲያውም ለዛ ማስታወሻ በዩሮ 119ኛው ደቂቃ ላይ በጀርመን ብሔራዊ ቡድን ላይ ግብ ካስቆጠረ በኋላ በጣም የተለየ ስሜትም ጭምር የነበረበትን አጋጣሚ አሳልፈዋል። ወላጅ አባቱ በተጫወተበት ስቴዲየም፣ ወላጅ አባቱ ባስቆጠረበት ሜዳ ውስጥ ሀገሩን ወክሎ በመጨረሻው ደቂቃ ላይ ግብ አስቆጥሮ ብሔራዊ ቡድኑ እስከ ፍጻሜ ድረስ መድረስ እንዲችል አስችሎታል። እንደተመለከትነው አሰልጣኝ ሉዊስ ዴላፎንቴ በቋሚነት ከማያስጀምሯቸው ተጫዋቾች መካከል አንደኛው ይሄ ነው። እንዲሁም ልክ እንደነ ላሚን ያማል፣ ከዛ ባለፈ ምናልባትም አልቫሮ ሞራታ አይነት ተጫዋቾች በጣም በበርካታ ጨዋታዎች ላይ በቋሚነት በሰባቱም ጨዋታዎች ላይ በቋሚ 11 ውስጥ ይዟቸው ከገቡት ተጫዋቾች መካከል የሚነሱ ናቸው። ግን እንደ ሚኬል ሜሪኖ ጥቂት በሚባሉ ደቂቃዎች፣ ምናልባትም በአውሮፓ ዋንጫው በነዛ ሰባት በሚጠጉ ጨዋታዎች 163 ደቂቃዎችን ብቻ ነው ማከናወን የቻለው። ግን እንዲያም ሆኖ ወሳኝ በሚባለው ጨዋታ ላይ ሀገሩን ወደ ቀጣይ ዙር ማሳለፍ የሚችለውን ጎል ስላስቆጠረ ሁልጊዜም በታሪክ ውስጥ ከሚነሱ ተጫዋቾች መካከል አንዱ ነው። ታዲያ አርሰናል ይህንን ተጫዋች ለምንድን ነው የፈለገው? በዚህኛው ስብስብ ውስጥ የተለየ በጣም superstar የሚባል ተጫዋች አይደለም፣ ግን ብዙዎች እንደሚስማሙበት የቡድን ጥራት መጨመር የሚችል ተጫዋች ነው ይላሉ። ከዛ ባለፈ ባለፉት ዓመታት ካሳያቸው ብቃቶች አንጻር በጣም የሚደነቅ ቁጥራዊ መረጃዎችም ጭምር ያሉት ተጫዋች ሆኖ የሚነሳ ነው። ለምሳሌ ባለፈው የውድድር ዓመት በስፔን ላሊጋ ከዚህ ተጫዋች ጋር ያሉትን ቁጥራዊ መረጃዎች ስንመለከት በጣም የሚያስደንቁ ናቸው። በጣም የሚያስደንቁ ናቸው። ለምሳሌ በአንድ ለአንድ ግንኙነቶች በባለፈው የውድድር ዓመት ወደ 326 ኳሶችን በስፔን ላሊጋ በማሸነፍ ከየትኛውም የመሃል ሜዳ ተጫዋች የበላይ ነበር። ከየትኛውም ተጫዋች በላይ ማለት ነው። እና ከዛ ባለፈ tackle ኦችን በመውረድ 77 አካባቢ በሚጠጉ አጋጣሚዎች tackle ኦችን ወርዷል። ይሄ በስፔን ላሊጋ ሰባተኛ ደረጃ ላይ ያስቀምጠዋል። ቀደም ሲል እንዳልነው በአንድ ለአንድ ግንኙነቶች 168 ኳሶችን አሸንፎ ሁለተኛ ደረጃ ላይ ይቀመጣል። እንዲሁም ደግሞ መሀል ሜዳ ላይ ኳሶችን በበላይነት በማሸነፍ 112 አካባቢ የሚጠጉ ኳሶችን አሸንፏል፣ በበላይነት ወስዷል ማለት ነው። ይህ አምስተኛ ደረጃ ላይ ያስቀምጠዋል። ከዛ ባለፈ በተጋጣሚ ወይንም ደግሞ በ possession ኳስ በሚይዙበት ሰዓት ላይ አማካይ ስፍራ ላይ ኳሶችን ብዙ ጊዜ የበላይነት በመውሰድ ወደ 212 አካባቢ በሚጠጉ ኳሶች ላይ 21ኛ ደረጃ ላይ የሚቀመጥ ተጫዋች ይሆናል። ይሄ በጣም ጥሩ ጥሩ ከሚባሉ ስታስቲክሶች ውስጥ የሚነሳ ነው። ስለዚህ ይህ ተጫዋች አሰልጣኝ ሚኬል አርቴታ ያገኙት በደንብ እንደሚጠቅማቸው ማሳያ ነው። አንድ ጥሩ ነገሩ ሪያል ሶሲዳድ የሚከተለው የአጨዋወት መንገድ ከአርሰናል ጋር ወይም ሚኬል አርቴታ ከሚተገብረው የተጫዋቾች formation አንጻር ከተመለከትነው ተመሳሳይ አይነት 4-3-3 የአጨዋወት መንገድን ወደ ሜዳ ይዘው ይገባሉ። በ back four ይጀምራሉ። እንደ ሁኔታው የሚቀያየር አይነት ነገር ሊኖረው ይችላል። ግን የግራውን መስመር በተለይም ከሶስቱ አማካዮች ለምሳሌ በአርሰናል ቤት ውስጥ ከምንመለከታቸው ማርቲን ኦዴጋርድ፣ ከዛ ዲክላን ራይስ እንዲሁም ደግሞ ግራኒት ዣካ በነበረበት ሰዓት ላይ የግራ መስመሩን ይዞ ታኮ በሚጫወትበት መስመር ላይ የሚገኝ አይነት ተጫዋች ይሆናል። ከፊት ለፊት ካይ ሃቨርትዝ፣ ቡካዮ ሳካ እና እንዲሁም ማርቲኔሊ አይነት ያሉ ተጫዋቾች ይኖራሉ። ስለዚህ ተመሳሳይ አይነት የአጨዋወት መንገድን የሚተገብር ቡድን ነው ራሱ አርሰናል ምናልባትም ከሪያል ሶሴዳድ አንጻር ከተመለከትነው። በተመሳሳይ በባለፈው ውድድር ዓመት ለምሳሌ በ90 ደቂቃ ውስጥ ወደ 62.1 በአማካይ እንዲህ አይነት ኳሶችን ይነካል። ምናልባትም ይሄ ወደ 51.4ቱ የሚሆኑት ኳሶች የተሳኩ ናቸው። በ percent ደረጃ ከተመለከትናቸው 91 አካባቢ የሚጠጋ ኳሶቹ ስኬታማ ናቸው። ስለዚህ በባለፈው ውድድር ዓመት በጣም በርካታ ጨዋታዎችን ካከናወኑ የሪያል ሶሴዳድ ተጫዋች መካከል አንዱ እርሱ ነበር። ወደ 52 ግቦች ጨዋታዎችን አከናውኗል። 9 ግቦችን አስቆጥሯል። አራት ለግብ የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል ችሏል። ስለዚህ በ52 ጨዋታዎች ላይ በ13 ግቦች ላይ በቀጥታ ተሳትፎ ማድረግ ችሏል። ብዙዎች እንደሚሉት እንደሚያስማማውም ጭምር technically ጥሩ የሆነ፣ ጨዋታን የማንበብ አቅሙ እጅግ በጣም ድንቅ የሆነ፣ ግን ከ technical ያለፈ ይበልጥ physicality ላይ ደግሞ የሚያተኩር አይነት ተጫዋች እንደሆነ ብዙዎች የሚጋሩት ሀሳብ ነው። እንግዲህ ከ2018 ምናልባትም ወዲህ በተመለከትናቸው በአውሮፓ በአምስቱም ሊጎች ከሚጫወቱ ተጫዋቾች አንጻር በትላልቅ ቁጥራዊ መረጃዎች ካላቸው ተጫዋቾች መካከል አንዱ እርሱ ይሆናል። ለምሳሌ possession ን በማሸነፍ የተጋጣሚ ቡድን አሊያም እሱም ኳስ በሚይዝባቸው ሰዓት ላይ በዛ ኳሶች ላይ የበላይነትን በመውሰድ ስምንተኛ ደረጃ ላይ የሚቀመጥ ተጫዋች ነው። በአምስቱ ሊጎች ከ2018 ወዲህ tackle ኦችን በመውረድ 15ኛ ደረጃ ላይ ይገኛል። እንግዲህ ባለፉት 6 ዓመታት tackle ኦችን በመውረድ ከተለያዩ ተጫዋቾች፣ ከተለያዩ አማካዮች፣ እንግዲህ አምስቱ ሊጎች ላይ የሚሳተፉ የተጫዋቾች ቁጥርን ማሰብ በጣም ቀላል አይደለም። ከነዛ ተጫዋቾች አንጻር ሲለካ እንደው በስፔን ላሊጋ እንኳን ከሚሳተፉ 20 ቡድኖች ውስጥ በትንሹ ሁለት ሁለት አማካዮችን ብንወስድ 40 አማካዮች አሉ። በአምስቱ ሊጎች ደግሞ ያሉት ቁጥሮች በጣም በርካታዎች ናቸው። ከዚህ አንጻር ቢያንስ ከነዚህ አማካዮች አንጻር 15ኛ ደረጃ ላይ የሚቀመጥ ተጫዋች ሆኖ ተመልክተነዋል። ስለዚህ በጣም አስደናቂ የሚባል ጊዜን እያሳለፈ የሚገኝ ተጫዋች ነው ማለት ነው። እንግዲህ ከወላጅ አባቱ ጋር የሚገራበት የኦሳሱና አሳልፏል። እንግዲህ የወላጅ አባቱ ቀደም ሲል እንዳልነው በሌጋኔዥ እንዲሁም ደግሞ በሴልታ፣ በላስ ፓልማስ እንዲሁም በቡርጎስ ተጫውተው ማለፍ የቻሉ ናቸው። ይበልጥ እግር ኳስን እንዲጫወት የወላጅ አባቱ ትልቁ ሚና ለሱም አስተዋጽኦ እንዳበረከተለት በበርካታ ቃለ መጠይቆቹ ላይ እንዳነሳሳውም ጭምር ያጋራሉ። እንግዲህ ምናልባት ሚኬል ሜሪኖ 1996 በእዛው ስፔን ከተወለደ በኋላ ምናልባትም የዚህ ተጫዋች የትውልድ ቀን ለብዙዎች አስገራሚ ነው። የስፔን ብሔራዊ ቡድን በ1996 የዩሮ ዋንጫ ላይ በእንግሊዝ በተሸነፈችበት ምሽት የተወለደ ተጫዋች ነው። እንግዲህ ብሔራዊ ቡድኑ በተሸነፈበት ዕለት ማለት ነው ይህ ተጫዋች የተወለደው። ቀደም ሲል እንዳልነው ወላጅ አባቱ ምናልባትም ከወላጅ አባቱ ጋር የሚጋራበት በአንድ ስቴዲየም ውስጥ ሁለቱም ተጫዋቾች አባትና ልጅ ማለት ነው ተመሳሳይ የሚጋሩት ታሪክ የተመለከትንበት አይነት ታሪኮችም ጭምር ያላቸው አይነት ቤተሰቦች ናቸው። እንግዲህ ብዙዎች እንደሚሉት በዚህ ሰዓት ላይ የአርሰናል ቡድን ቀደም ሲል እኔም ስጠቁመው እንደነበረው ብዙ ይሄ ቀዶ ጥገና ወይም surgery የሚያስፈልገው አይነት ቡድን አይደለም። የሆነ ቦታ ላይ ጥራት ያለው ተጫዋች ወደ ቡድናቸው መቀላቀል፣ የሆነ ቦታ ላይ ማሻሻዮችን ማድረግ። ለምሳሌ ባለፉት ጥቂት ዓመታት ቶማስ ፓርቴ በተጎዳባቸው አጋጣሚዎች አርሰናል ምን ያህል ውጤት እንደሚያጣ ተመልክተናል። ራሱ ለምሳሌ ባለፈው የውድድር ዓመት ከአንድ የውድድር ዓመት በፊት ዊሊያም ሳሊባ አንድ ንግግር ተናግሮ ነበር። አርሰናል የሊጉን ዋንጫ ላለማሸነፉ ምክንያት የነበረው የእኔ በጉዳት ምክንያት በመጨረሻዎቹ ጨዋታዎች ላይ አለመኖር ነው የሚል ሀሳቡን አጋርቷል። በአፍሪካ ዋንጫ የጋና ብሔራዊ ቡድን ጨዋታዎችን በሚያከናውንባቸው ሰዓታቶች ላይ አርሰናል የሕክምና ሰዎችን ወደ ጋና ይልክ ነበር በጋራ። ቶማስ ፓርቲ በተጎዳባቸው ሰዓታቶች ላይ አርሰናል በጣም ይቸገር ነበር። ወይንም box to box መሮጥን የሚወደው ዴክላን ራይስ ያንን ሚና ማግኘት አይችልም። በእርግጥ ዴክላን ራይስ አንድ የውድድር ዓመትን ነው በአርሰናል ቤት ውስጥ እየተመለከት ነው የምንገኘው። ስለዚህ የተሻለ ጊዜ እንዲያሳልፍ ተጫዋቹ ምናልባትም በዚህ ደረጃ ጥራት እየጨመረ የሚገኘው ሌሎች ተጨማሪ ተጫዋቾች አርሰናል በቡድን ደረጃ በቡድን ጥራት ደረጃ ማግኘት ቢችል ምን ያህል ሊያግዘው እንደሚችል ብዙ ማሳያ መሆን የሚችል ተጫዋች ይመስላል። ስለዚህ በእንዲህ አይነት የቡድን ጥራት ውስጥ የተሻለ አቅም መፍጠር የሚችለውን ተጫዋች ወደ ቡድናቸው ያመጣሉ ተብሎ ይጠበቃል። ለዛም ነው ሚኬል አርቴታ ይህንን ተጫዋች በብዙ ፍላጎት በዚህ ደረጃ ለረጅም ጊዜ እየፈለጉት የሚገኙት። እንግዲህ አርሰናል ከተጫዋቾች ዝውውር ጋር በተያያዘ ከብዙ ተጫዋቾች ጋር ስሙ ተያይዞ እየተመለከትነው አንገኝም። አሁን አሁን እየወጡ ያሉት መረጃዎች ለምሳሌ የፊት መስመር ተጫዋቾች ጥያቄዎች ይነሳሉ። እስካሁን ድረስ ባለ ሁኔታ ግን ምናልባትም ይሄንን በካይ ሃቨርትዝ እንዲሁም ደግሞ በጋብርኤል ሄሱስ ለማስቀጠል ፍላጎት እንዳላቸው ነው መረጃዎች የሚያሳዩት። በሶስት ምክንያቶች አሰልጣኝ ሚካኤል አርቴታ እንዲሁም ደግሞ ሚኬል ሜሪኖን ይፈልጉታል የሚል ምልከታችንን እናስቀምጣለን። ቀደም ሲል ለምሳሌ ከአንድ የውድድር ዓመት በፊት ወደ ጀርመኑ ባየር ሌቨርኩሰን ያቀናው ግራኒት ዣካ በአርሰናል ቤት ውስጥ ከማይተኩ፣ ምናልባትም ራሱ ሚኬል አርቴታ ይህንን ተጫዋች አሳምኖ በአርሰናል ቤት ውስጥ እንዲቆይ ያስቻለው፣ ኋላ ላይ ከአርሰናል ደጋፊዎች ጋር ተቃርኖ የገባበትንም ጭምር ወደ ጥሩ ቤተሰባዊ ቁርኝት እንዲመጣም ጭምር ያስቻለበትን የውድድር ዓመት አሳልፎ ወደ ጀርመን ያቀናበትን የውድድር ዓመት በቅርብ ጊዜ የተመለከትነው ትውስታችን ነው። ስለዚህ ይህንን ተጫዋች እንደው like to like እርሱን የሚመስል አይነት ሁሉ ነገር ያለው ተጫዋች መሆን ባይችልም ግን ለእሱ የሚቀርብ ተመሳሳይ ተፈጥሯዊ የግራ እግር ተጫዋች የሆነን ተጫዋች ወደ ስብስባቸው ያመጣሉ። እንግዲህ ሚካኤል አርቴታ ካይ ሃቨርትዝን ከቼልሲ ባመጡበት ሰዓት ላይ በተለይም በመጀመሪያው የውድድር አጋማሽ ላይ በተደጋጋሚ ከአማካይ ስፍራ ላይ እንዲነሳላቸው ይፈልጉ ነበር ሃቨርትዝ። ካይ ሃቨርትዝ ግን ስኬታማ የሆነ የውድድር ጊዜን አላሳለፈም። ያ አማካይ ላይ በጥልቅ ከአማካይ ቦታ ላይ በሚነሳበት ሰዓት ላይ ግልጽ ነው። ካይ ሃቨርትዝ በሁሉም የሜዳ ክፍሎች ላይ መጫወት ከሚችሉ፣ ከሚወዱ፣ ታታሪ ከሚባሉ ተጫዋቾች መካከል አንዱ ነው። ከመስመር ላይ የሚነሳ፣ አሁን እየተመለከትነው እንዳለነው የ9 ቁጥር ቦታ ሚናን ወስዶ መጫወት የሚችል፣ ከመስመር ላይ የሚነሳ፣ ለአየር ላይ ኳሶች በጣም ድንቅ የሆነ፣ ከተጫዋቾች ጋር link up ኡ በጣም የሚያምር፣ በአብዛኛው ነገሩ ከራሱን አጉልቶ ከማውጣት ይልቅ ለቡድን ውጤት ብዙ አብዝተው የሚጨነቅ ተጫዋች በስብስባቸው ውስጥ እንደያዙ ይነሳል። ስለዚህ ካይ ሃቨርትዝ ያ ጊዜ አልተሳካለትም። ከዛ በኋላ ቶማስ ፓርቲ ወደዚህ ቡድን በተመለሰባቸው አጋጣሚዎች ይበልጥ ዴክላን ራይስ ይሄ dirty work ከምንለው ስራ ይልቅ ከሳጥን ሳጥን ሩጫዎችን ማከናወን እንዲችልና የአርሰናልን ማጥቃት ይበልጥ ተጨማሪ ኃይልና ሚዛን እንዲሰጠው ያስችለዋል። እንግዲህ በአርሰናል ቤት ውስጥ ለምሳሌ ባሳለፍናቸው በተለይም ባሳለፍነው አንድ የውድድር ዓመት በጣም ሲብጠለጠሉ ሲተቹ ከነበሩ ተጫዋቾች መካከል አንደኛው ዚንቼንኮ ነው። ዚንቼንኮ ለምንድን ነው በዚህ ደረጃ ትችቶችን የሚያበዛው? ለአርሰናል ተጨማሪ ለምሳሌ box to box ባልነው የዲክላን ራይስ አብዛኛውን ጊዜ ወደፊት እየወጣ በሚጫወትባቸው ሰዓታቶች ላይ የቶማስ ፓርቲ አጣማሪ ሆኖ የሚጫወተው ተጫዋች የሚሆነው እርሱ ነው። Invert እያደረገ ወደ መሀል ሜዳ ይገባል። በተለይም ግራኒት ዣካ በነበረባቸው ጊዜያቶች ላይ ይህ ተጫዋች ይህንን ኃላፊነት በሚወጣበት አሊያም ወደፊት ከፍ ብሎ በሚጫወትበት ሰዓት ላይ የእርሱን የአራተኛ የ left back ኡን ሚና የሚወጣው ተጫዋች ዣካ ነው። ይህንን ኃላፊነት የሚወጣለትን ተጫዋች ከዣካ መሄድ በኋላ አልተመለከትንም። ስለዚህ ከጉዳት ጋርም ጭምር ሆኖ ደግሞም የሱ የወጥነት ጥያቄም እየተነሳበት እንዲህ አይነት ከሌሎች ተጫዋቾች cover ባለማግኘቱ ምክንያት ብዙ ጥያቄዎች ይነሱበት ነበር። ለዛም ነው ጃኮብ ኪዮርን ሚኬል አርቴታ በተለይም በመጨረሻዎቹ ጨዋታዎች ላይ ያሰለፈው የነበረው። በኋላ ላይ ራሱ ዚንቼንኮን ሲመልሰው በደጋፊዎች ትችቶችን ያስተናግድ ነበር አሰልጣኝ ሚኬል አርቴታ። ለምንድን ነው ጃኮብ ኪዮርን በዚህ ሰዓት ላይ ማስቀጠል ያልፈለገው የሚል ሀሳቦች ይነሳሉ። ስለዚህ ይሄንን ተጫዋች አንድም ግራኒት ዣካን በተፈጥሯዊ በሆኑ በርካታ ባህሪዎች የሚመሳሰለውን ተጫዋች ወደ ቡድናቸው ማምጣት በደንብ እንደሚጠቅማቸውም ጭምር ማሳያ እንደሆነ ባለፉት ዓመታት ከተመለከትነው ሚኬል ሜሪኖ አንጻር በቡድናቸው ተጨማሪ አቅም መፍጠር ይችላል። በየጨዋታው ወደ 2.93 አካባቢ የሚጠጉ ኳሶችን በተጋጣሚ ሜዳ ሳጥን ውስጥ የሚነካ ተጫዋች ነው። Almost ሶስት ኳሶችን በተጋጣሚ ሜዳ ሳጥን ውስጥ በፍጹም ቅጣት ምቷ ውስጥ ማለት ነው፣ በዛች ሳጥን ውስጥ የሚነካ ተጫዋች ነው። ደግሞም ስኬታማ የሚባሉ ኳሶች ናቸው። ይሄ 93% የሚሆን የመቶዊ ንጻሬ ያለው ተጫዋች ነው። ከሌሎች ተጫዋቾች በአንጻራዊነት በጣም የተሻለ ቁጥር ልንለው እንችላለን። ሌላኛው ሁለተኛው ምክንያት ተብሎ የሚነሳው ይሄ ተጫዋች ሚኬል አርቴታ የሚፈልግበት ጉዳይ በተመሳሳይ 6.2 አካባቢ 6 ኢንች ከ2 አካባቢ ቁመት የሚረዝም አሊያም 187 እንዲሁ ወይም 185 አካባቢ ሜትሮችን የሚረዝም ተጫዋች ነው። 185 187 ሳንቲሜትር በጣም በርካታ የሚባል ወይንም ገዘፍ ከሚባሉ ከአርሰናል ተጫዋቾች አንጻር አንዱ ልንለው እንችላለን። እንደ ዊሊያም ሳሊባ፣ ቤን ዋይት፣ ገብርኤል ማጋሌዥ ያሉ ተጫዋቾችን እናነሳና ቀጥሎ ልናነሳው የምንችለው በቁመት ደረጃ ገዘፍ የሚለው ተጫዋች ሚኬል ሜሪኖ ይሆናል። ይሄኛው ባለፉት 2 ዓመታት ያሊያም ራሱ ሚኬል አርቴታ ወደ አርሰናል ካቀና በኋላ በአርሰናል ቤት ውስጥ የጨመረው አንድ ትልቁ quality ብለን የምናነሳው ድንቅ የሚባል የቆሙ ኳሶችን መጠቀም የሚችል sharp የሆነውን አርሰናል ተመልክተናል። ለዚህ የሳሊባ የጭንቅላት ኳሶች ላይ በጣም ድንቅ መሆን የተመለከትንባቸው አጋጣሚዎች ብዙ ትውስታዎቻችን ማሳያዎች ናቸው። ትሮሳርድ በእንዲህ አይነት አጋጣሚዎች የተመለከትንባቸው። ስለዚህ አርሰናል የቆሙ ኳሶችን ለመጠቀሙ ትልቁ ምክንያት ብለን ስናነሳ ካይ ሃቨርትዝም ራሱ እናነሳለን። ግን በቡድን ውስጥ ያሉት የቆሙ ኳስ specialist ከማንቸስተር ሲቲ ያስመጧቸው ሰው በአርሰናል ቤት ውስጥ የተለየ ተጽዕኖ መፍጠር የቻሉ ሰው ሆኖ ተመልክተናቸዋል። ስለዚህ ይህንን ስንመለከት በአርሰናል ቤት ውስጥ ሌላ የቆመ ኳስ መጠቀም የሚችል በተክለ ሰውነት ገዘፍ ያለ ይበልጥ physicality ለሚጠይቁ የጨዋታ መንገዶች መሆን የሚችል የቆሙ ኳሶች ላይ በጣም ጠንካራ የሆነ የአንድ ለአንድ ግንኙነቶችን በፍጹም መሸነፍ የማይወድ ባህሪ ያለው ተጫዋች በስብስባቸው ውስጥ ይይዛሉ። አርሰናልን በብዙ መልኩ መጥቀም የሚያስችል quality እንዳለው በዚህ ደረጃ ማንሳት እንችላለን። Tackle ኦችን መውረድ የሚወድ፣ tackle ኦቹ ደግሞ እንዲሁ ዝም ብለው ለቁጥር ደረጃ የሚነሱ tackle ኦች ሳይሆኑ በጣም effective የሆኑ tackle ኦችን ብዙ ቢጫ ካርዶችን የማያስመዝዙ ናቸው። እንደተመለከትናቸው ባለፉት ቅርብ ጊዜ ቡድኖች ተጫዋቾቻቸውን ባላስፈላጊ ካርዶች ምክንያት እንደሚያጡ ተመልክተናል። በባለፈው የውድድር ዓመት በስፔን ላሊጋ ብዙ ካርዶችን ካልተመለከቱ ግን በጣም በርካታ የሚባሉ tackle ኦችን ከሚወርዱ ተጫዋቾች መካከል አንዱ እርሱ ነበር። የአየር ላይ ኳሶች ማሸነፍ በጣም በጣም ለእርሱ ቀላል ናቸው ተብለው ከሚነሱ ተጫዋቾች መካከል አንዱ እርሱ ሆኖ ተመልክተነዋል። ይሄ ቆሻሻ የሚባሉትን ስራዎች በመስራት፣ በተለይም የአንድ ለአንድ ግንኙነቶችን ቀደም ሲል እንዳልነው ሁሉ ፕሪሚየር ሊጉ ከፍተኛ የሆነ የ intensity መጠን በሚታይበት የአንድ ለአንድ ግንኙነቶች፣ ለምሳሌ በተጋጣሚ ሜዳ ላይ እንደነ ጀረሚ ዶኩ፣ ራሱ ፊል ፎደን፣ አሁን የተመለከትናቸው ያሉት ሳቪኒዮ፣ በተጋጣሚ ቡድኖች ውስጥ የምንመለከታቸው ተጫዋቾች ማለት ነው። እንደነ ራሂም ስተርሊንግ፣ ከዛ ባለፈ ምናልባትም በፕሪሚየር ሊግ ውስጥ ያሉ የመስመር የአጥቂ ባህሪ ያላቸው ተጫዋቾችን በሚገጥሙባቸው ሰዓታቶች ላይ ተጫዋቾችን በደንብ mark የማድረግ፣ ተጫዋቾች የአርሰናል የ box ኡን ማግኘት እንዳይችሉ ያንን ሚና በመገደብ ትልቅ የመጫወትን ሚና የሚወጣ ተጫዋች ነው። ሌላኛው እዚሁ ጋር አያይዘን የምናነሳው ተጫዋቹ በሁሉም የሜዳ ክፍሎች ላይ መጫወት የሚችል ነው። 6 ቁጥር ቦታ ላይ ሆኖ መጫወት የሚችል ተጫዋች ነው። 8 ቁጥር ቦታ ላይ ሆኖ መጫወት የሚችል ተጫዋች ነው። 10 ቁጥር ቦታ ላይ ሆኖ መጫወት የሚችል ተጫዋች ነው። ራሱ በሪያል ሶሲዳድ ከአሁኑ ከአርሰናል አምበል ጋር ማርቲን ኦዴጋርድ ጋር በጋራ የመጫወት እድል አጋጣሚ ነበራቸው። ስለዚህ በተለይም በዚህኛው ጊዜ እንግዲህ በጣም ተጫዋቾች በርካታ ጨዋታዎችን በሜዳ ውስጥ እንዲያከናውኑ ይገደዳሉ። ካሉባቸው እንግዲህ የኤፍኤ ካፕ፣ የሊግ ካፕ እንዲሁም የፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ አይነት ውድድሮችን ያከናውናሉ። ከዛ ባለፈ በብሔራዊ ቡድን ጨዋታዎች ውስጥም ይሳተፋሉ። እንዲሁም የፊፋ ዓለም ክለቦች ዋንጫም ጭምር በቅርብ ጊዜ እንመለከታልና ተጫዋቾች በ season ውስጥ ከሚያከናውኗቸው 50 60 ጨዋታዎች ከዛም ከፍ ያሉ ጨዋታዎች እንዲያከናውኑ ይገደዳሉ። ስለዚህ ተጫዋቾች እንዳይጎዱ ተጫዋቾችን rotate ማድረግ በሚፈልጉበት ሰዓት ላይ አሰልጣኞች ለዛ ቦታ ይበልጥ የመጫወትን ባህሪ ያላቸውን ተጫዋቾች ቅድሚያ እድል ይሰጣሉ። ሚኬል ሜሪኖ በትክክለኛው ቦታ ላይ ራሱ ማርቲን ኦዴጋርድን ተክቶ ወደ ሜዳ መግባት የሚያስችል quality አለው። አንድ ተፈጥሯዊ ሁለቱም ተጫዋቾች የግራ እግር ተጫዋቾች ናቸው። ስለዚህ የ creativity ጥያቄ ብዙ የሚነሳበት አይደለም። እድሎችን በመፍጠር ያንን ኃላፊነት መወጣት ይችላል። Plus ደግሞ በእነዚህ ቀደም ሲል ባነሳናቸው ሶስቱ የሜዳ ክፍሎች ላይ ወይም በሶስቱ የተለያዩ ቦታዎች ላይ የመጫወት ሚናን ኃላፊነትን ይወጣል። Defensive midfielder ሆኖ መጫወት ይችላል። Midfielder ሆኖ መጫወት ይችላል። ከዛ ባለፈ እንዲሁም ደግሞ በ attacking midfielder ሆኖ 10 ቁጥር ቦታ ላይ ቀደም ሲል ባልነው ቦታዎች ላይ መጫወት የሚችልባቸው አጋጣሚዎችም ጭምር እንዳሉት የተመለከትንባቸው አጋጣሚዎች አሉ። ስለዚህ ለሚኬል አርቴታ ሌላ የተለየ dimension ያለው ተጫዋች ወደ ቡድናቸው መጨመር የሚችሉበትን እድል ያገኛሉ። ሌላኛው ሶስተኛው ምክንያታችን ብለን የምናነሳው ተጫዋቹ ለአርሰናል የሆነ asset መጨመር የሚችል ተጫዋች ነው። እንግዲህ ይህንን ተጫዋች ለማስፈረም አርሰናል ያወጣል እየተባለ የሚገኘው ገንዘብ 30 ሚሊዮን ፓውንድ የማይሞላ ገንዘብ ነው። 30 ሚሊዮን ፓውንድ ማለት አሁን ሪካርዶ ካላፊዮሪን እንኳን ለማስፈረም ካወጡት ገንዘብ ያነሰ ማለት ነው። እና በጣም በጣም የሚያስቅ፣ በጣም ትንሽ የሚባል asset አውጥተውበት ወደ ቡድናቸው የሚጨምሩት የቡድን ስብስባቸውን ወደ ተሻለ ደረጃ ከፍ ማድረግ የሚችል፣ የተጫዋችን ጥራት፣ የተጫዋችን value ከፍ ማድረግ የሚችል፣ የቡድናቸውን asset በጣም ከፍ ማድረግ የሚችል፣ በተመሳሳይ week in week በትክክል በቋሚነት ማስጀመር የሚችሉትን አይነት ተጫዋች በስብስባቸው ውስጥ እንዲገባ የሚያስችል ተጨማሪ asset ወደ ቡድናቸው መቀላቀል ይችላሉ። ስለዚህ በአርሰናል የቡድን ግንባታ ውስጥ ይሄ ተጠናቋል፣ የመጨረሻው phase ላይ ይገኛል ብለን በምናነሳው ቡድን ውስጥ የሚጨመር ተጨማሪ ቅመም እንደማለት ነው እና ለአርሰናል በብዙ እንደሚጠቅመው ብዙ ምክንያቶችን ማንሳት እንችላለን። በትክክል በዚህ ሰዓት ላይ ለአርሰናል ሁነኛ ከሚባሉ፣ አስፈላጊ ከሚባሉ ተጫዋቾች መካከል አንዱ ይህ ተጫዋች ነው ብለን ማንሳት እንችላለን። ለዚህ ነው በቅርብ እየወጡ ያሉት የዝውውር መረጃዎች እንደሚያሳዩት ቶማስ ፓርቴን አርሰናል ለመሸጥ ከክለቦች ጋር ንግግሮችን እያደረጉ ነው የሚሉ ሀሳቦች እየወጡ ይገኛሉ። አርሰናል በፍጹም ባለፉት ዓመታት ለሽያጭ ከማያቀርባቸው ተጫዋቾች መካከል አንዱ ፓርቴ ነው። ፓርቴን ለመሸጥ አርሰናል ፍላጎት አለው ተብሎ ሲነሳ ትልቁ ጥያቄ ሜሪኖን ወደ ስብስባቸው እንደሚቀላቀሉ ማሳያዎች ናቸው ብለን መናገር እንችላለን። እና ይሄ የቆሙ ኳሶች በጣም ድንቅ የሆነው፣ በተክለሰውነት በጣም ገዘፍ ያለው፣ የጭንቅላት ኳሶችን በአግባቡ መጠቀም የሚችለው፣ work rate ኡ በጣም ድንቅ የሚባለው፣ በጣም ታታሪ የሚባል፣ ወሳኝ በሚባሉ ጨዋታዎች ላይ በፍጹም መደበቅ የማይችል አይነት ተጫዋች ነው። እንዲያውም በኦሳሱና ካሰለጠኑት አሰልጣኞች መካከል አንደኛው አልፍሬዶ ሳንቼዝ አንድ ነገር ይናገራሉ። በጣም የትላልቅ ጨዋታዎች ውጤት ሁነኛ የሚባለው ሰው ነው የሚል ሀሳብ ያጋራሉ። እሳቸው በተለይ በአንድ ለአንድ ግንኙነቶች በፍጹም መሸነፍ የማይወድ አይነት ተጫዋች የሚል ሀሳባቸውን ያጋራሉ። እንዲሁም በኦሳሱና የ2016ቱ ወደ ስፔን ላሊጋ ባደገው ቡድን ውስጥ ገና የ18 ዓመት ታዳጊ ሆኖ የዛ ቡድን አባል ከነበሩ ተጫዋቾች መካከል አንዱ ነው። እንዲሁም እሳቸው እንደሚሉት የዛ ቡድን ነፍስ ከሚባሉት ተጫዋቾች መካከል አንዱ እርሱ ነበር የሚል ሀሳባቸውንም ጭምር የሚጋሩለት ተጫዋች ነው። እና በተለይም ባለፉት ዓመታት በአሰልጣኞች በሚሰጡት ሚና ደረጃ ያንን ኃላፊነት በመወጣት በሜዳ ውስጥ እንከን የለሽ ከሚባሉ ተጫዋቾች መካከል አንዱ ሚኬል ሜሪኖ ነው። እና አርሰናልና ሚኬል አርቴታ አሁን ባላቸው የቡድን ስብስብ ውስጥ የሚጨምሩት ሁሉ ነገር ያለቀለት የተሟላ ተጫዋች ማለት ይቻላል። እና ሚኬል ሜሪኖ በአርሰናል የተለየ ጊዜ ሊያሳልፍ የሚችልበት እድል እንደሚኖር ከተመሳሳይ ሁለቱም ቡድኖች ከሚተገብሯቸው የአጨዋወት መንገዶች አንጻር መናገር ይቻላል።